ቤዛ በሰራችው ወንጀል ተጠርጥራ በፖሊሶች ቁጥጥር ዋለች። ሉሊት ተደናበረች። ሉሊት በድንጋጤ faint ልትነቅል ነበረ። ቤዛን ሲሏት ግን ከድንጋጤዋ መለስ አለች። ቤዛን ባላወቁት ነገር ለምን ስትል ወንጀለኛ ነሽ ተብለሽ ተከሰሻልና ተጠርጣሪ ነሽ፣ ስለዚህ ፖሊስ ጣቢያ መሄድ አለብሽ ስትባል አልሄድም ስትል በግዳጅ ቢሆን ይዘንሽ እንሄዳለን በማለት አሏት። ናታንም አይዞሽ ከጎንሽ ነኝ በማለት ለገስ አደረጋት። ጓደኛዋ መጣችና አይዞሽ ጓደኛዬም አለቻት። በድንገት ቢኒ ወደ ጽዮን መጣ። ቢኒንም የቢኒን እርዳታ ጠየቀ ናታን። ናታን አሁንም በራሱ የማድረግ ተግባር የለውም። በራሱ ነገሮችን የመፍታት ብቃት የለውም። የቢንያምምን እርዳታ ጠየቀ። ቢንያንም በሰው ትክክለኛ አትሁን፣ ሰውን ማመን አትችልም፣ ወንጀል ሰርታ ሊሆን ይችላል ሲለውም ምንም ከጎኗ ሰው የለም፣ ስለዚህ ልረዳት እፈልጋለሁ እና ተባበረኝ በማለትም ጥያቄ ያቀርባል። ከዛም አብሽር በማለት ይለዋል። ግን ቃል አልገባልህም በማለት ይመልስለታል። ቤዛ በምን ተጠርጥራ ይሆን? ቤዛ በኤፍራታ ወይስ በሌላ ማን አሳሰራት የሚለውን አብረን እናያለን። ሉሊት ወደ ጀለሷ ደወለች። ጀለሷን በመንጠራራት ስልኩን ሊያነሳላት አልቻለም። ከቀጽበት በኋላ አነሳል። ሉሊት ስልኩ ከተነሳላት በኋላ አንቺ የኔ ሰራተኛ መሆን በቂ አይደለሽም፣ ዝም ብለሽ አትደውይ ሲል ኤፍራታ ብላ ስትጠራ ምን ሆነች በማለትም ሲል የቤዛ መታሰር ለምን ብሎ ሲጠይቅ ኤፍራታን አስገደለቻት ብላ ስትለው ያፌት ደነገጠ፣ ተናደደ። ያፌት ቤዛ ምን ሊያደርጋት ይችላል? ያፌት አማረረ። የምወደውን ጉላ ለምን ታሳጣኛለህ? እኔስ ልጅ አይደለሁም እንዲህ በማለት ወደ ፈጣሪው አማረረ። ያፌት የእውነት ኤፍራታን ወዷት ነው ወይስ ለበቀል ነው? ኤፍራታ ከወንድሟ ጋር ናት። ከወንድሟ ዳግም ጋር አንቺ ማነሽ? አንቺ ለምን ራስሽን አትኖሪም? አንቺ ነሽ እንዲህ ህግ አስከባሪዋ፣ ስራቸውን ለምን አይሰሩም? በማለትም ሲላት እኛ ካረዳናቸው እነሱ ብቻቸውን ዋጋ የላቸውም። ስለዚህ ለህግ አካላቶች እኛም ወንጀሎችን ማጋለጥ አለብን። ወንጀለኛን መደበቅ ሳይሆን ማጋለጥ አለብን። ስለዚህ ለእነሱ ልንረዳቸው ይገባል ብላ ተናገረች። ኤፉ ደህና ናት። ቤዛ በምን ተጠርጥራ ይሆን? በምክንያት ታሰር ቻለች? በስስት የሚያት ዳግም ኤፉዬን በስስት እያያት ሌላ ሰው ይሰራው ይችላል እህቴ ተይ ቢላትም ሌላ ሰውም ልክ እንደኔ የሚፈልገው ቤተሰብ አለ። ስለዚህ እነሱም ላያሰሩ ይችላሉ። ስለዚህ መደበቅ የለም፣ ፊት ለፊት መጋፈጥ አለብን። ወንጀለኛን ወንጀለኛ ብለን ማጋለጥ አለብን በማለት ሀሳቧን ትሰጣለች። እሱም በመገረም በንዴትም እያየ ይሰማታል እና በቃ ሜካፑን እንድትሰራ ጠይቀዋለች። እሱም ቃል ግቢልኝ ይላታል። ለእውነት የምቆም ከሆነ ደካሞችን ስለምረዳ ፈጣሪ ይጠብቀኛል። ስለዚህ በፈጣሪ ስለማምን ቃል እገባልሃለሁ በማለት ወደ ሜካፕ ስራቸው ይገባሉ። ጽዮን ሉሊትን በትኩረት ስታያት ወደ ትውስታዋ መንገድ እየተጓዘች ነበረ። ለምን ታፈጭብኛለሽ? ምን ነው ብትላትም አይ አፈጠጥኩብሽ እንዲህ በማለት ትመለሳለች። ገነት በድንገት ትመጣለች። ምን ነው ጭር አለ ቤት ብላ ስጠይቅ ቤዛ ታሰረች ሲሏት አይ ልጄ ደህና አይደለችም፣ ካጠገቧ ሰው ስታጣ ሱስ ገብታ ሊሆን ይችላል በማለት አለች። ቤዛን ማን ይሆን ያሳሰራት? ማን ነው ወንጀለኛ ናት ብሎ ሊያሳስራት የቻለ? ያፌትም አይደለም። ሙምኪን ኤፍራታ በምን ጉዳይ? ጽዮን ወደ ቤቷ መመለስ ትፈልጋለች። ወደ ቤቷ መመለስ ትፈልጋለች። ገነትን ጠየቀቻት፣ እርዳታዋን ፈለገች። ገነትም አይዞሽ ልጄ አለውሽ በማለት እንደ እናት ሆና መከረቻት። ደስ አላት። ሉሊት ማስታወስ የምትችይ ይመስልሻል አለች። ሌባ ላመሉ ዳቦ ይልሳል አለ። ሌባ ያጠፋው ያሰረቀውን ነገር ሲያስታውሱት አይወድም። ስለዚህ ሉሊትም ተግባሯ ያደረገችውን ነገር ጽዮን ካስታወሰች ጉዴ ይፈላል በማለት ማስታወስ እድላለሽ ብላ ስጠይቃት አዎ አለኝ በማለት ስትላትም እየፈራች ነበር። ሉሊት ተደናብራለች። እች ደግሞ እሺ ትላታለች እንዴ ማስታወስማ የለብሽም ብላ ሌላ ተንኮል እየጠነሰሰች ነው። ናታን ቤዛ የሰራችውን ወንጀል አወቀ። ለኤፍራታ ለማስገደል የቀጠረችው ሰው እንዳላወቀ።
ለካ ሰሞኑ ስታባብለኝ የነበረው ጥሩ ሰው መምሰል የሆነችው ለዚህ ነበር እንዴ የኔን ጨረቃ ለማጥፋት በማለት በልህ ውስጥ እያለ ይናገራል። ተረጋጋ በማለትም ቢንያም ያናግረዋል። በዚህን ቅጽበት የኔን ጨረቃ እንዴት እንዴት ላታለች፣ እንዴት ለመግደል ትሞክራለች በማለትም ሲል የኔን እሱን ጨረቃ ለመግደል የሞከረችው እሱን የግሏ ለማድረግ ነበረ። ነገር ግን ቤዛ አልተሳካላትም። በተጠርጣሪ ወንጀል ታስራለች ማለት ነው። አሾላ ጣሪው ምንድነው? ምን ለሰሪው ሾላ ጣሪው የሚባል ምሳሌ አነጋገር አለ። እሷ ባጠረችው በገመደችው ገመድ ራሷ ታሰረችበት ማለት ነው። ኤፉ ትወናዋን ልትጀምር ነው። የአሮጊቷን ትወና ልትጀምር ነው። ከኢንስፔክተሩ ጋር ወንጀሎችን ለመመርመር ጥረት ላይ ናት። ቢንያምም ኤፍራታ ጥሩ ሰው ስለሆነች መልካም ሰው ስለሆነች ፈጣሪ ይጠብቃታል፣ ምንም አትሆንም በማለት ይላል። ናታንም እንከፍን ስለሆነ እንከፍነቴን አበዛሁት በማለት ራሱን ይወቅሳል። ያፌት በድንገት በናታንና በቢኒ መካከል ከቻለ። የእውነት ምን ፈልገህ መጣህ? አሁንም ደካማ ጎኔ ልነግሬ ነው? አሁንም ጅል መሆኔ ልነግሬ ነው? በማለት ሲለው እሱን ልነግርህ አይደለም የመጣሁት በማለት አለው። ኤፍራት አለች ማለት ነው፣ ስለ ቤዛ ልትሰማን የመጣው ስትለው ኤፍራት አለች ብሎ ሲል አዋለች አለው። ገነት ያፌትን አስፈቀደችው። እሺ ችግር የለም አላት። እንዴት ልጠይቅ ይቻለሽ? ትወጃታለሽ ማለት ነው? እኔን ለመግደል እኮ ነበር ፈልጌ በማለት ብላት ወደ ገደለው ስትገባለት እሺ ችግር የለም በማለት አለችው አላት። ገነት ጽዮንም ደስ አላት። ሉሊት ተዛተባት። ሁለተኛ ምንም ነገር ሳታረጋግጭ ብትናገርኝ እገልሻለሁ አላት። ሉሊት ኤፍራታን ስታያት ጠራሙት መሰለች፣ ደነገጠች። አለሽ ደህና ነሽ በማለትም ነገሮችን ስደበላልቅ አንቺ እንድሞትና እኔ እንደ ጽዮን እንደሆን ትመኛለሽ፣ ነገር ግን መቼም አልሆንም፣ ምላስሽ ብዙ ታወራለች በማለት ረገጥ አድርጋት ሄደች። እንዴት ሊሆን ቻለ በማለትም እያለች ግራ ገባት። ቤዛም ሊያሳስራት ቻለ፣ ኤፍራታም አላሳሰረቻትም። ቤዛን ያሳሰረቻት የራሷ ጓደኛ ናት የሚመስለኝ የራሴ ግምት። ከቤዛ መታሰር ጀርባ ማማን አለ? የማታውቀው ገዳዩዋ ወይስ ጓደኛዋ? ኤፍራታ ደነገጠች። እንዴት እኔን ፊት ለፊት ለምን መታገለኝም? ለምን ለእኔ ገዳይ ቀጠረች? በማለትም እንባ ይተናነቃታል። መታሰሯንም ስትሰማ በጣም ትጸጸታለች። ዋጋ የምትከፍልላት እህቷ ለግድያ ስትሞክራት በጣም አዘነች። ኤፍራታ ገነት የእውነት እናቴ በሆነች ብዬ ተመኘሁ አለች። ወንድሜም ዳጊ ወንድሜ ሆኖ በሆነ ብዬ ተመኘሁ አለች። እናቷ ወይንም ወንድሟ እንደሆነች አላወቀች። ቢኒ ገነትን መከራት። ተረጋጊ፣ ሰው በሚያስፈልጋት ሰዓት አትንገሪያት። አሁን ላይ ብትነግሪያት ሁላችንም ትጠላንና ብቻዋን ትቀራለች በማለትም ሀሳብ ይለግሳታል። ስላለፈውም ስለ ወደፊቱም አንዳንድ ነገሮችን እያወሩ ናታንና ኤፉ ይህ ቢሆን ይህ ቢሆን ብለው እናስብ ነበረ። ነገር ግን አልተሳካም። አንድ ቀን ይሳካል እያሉ ያስባሉ። ነገር ግን በመካከላቸው ብዙ ወጥመዶች አሉባቸው። በጣም ብዙ ወጥመድ አለባቸው። ያፌት አለ፣ ቤዛ አለች እና ናታን ነገሮችን ከኋላ የተደረገበትን ድርጊት እያስታወሰ ራሱን በማጨናነቅ ይጮሃል። ነገሮች ሁሉ ለበጎ ናቸው ብሎ ወደ ነገሮች መፍትሄ መሄድ ግድ ይላል። ሰላም ውድና ተመልካቾቼ እስከነበረን ቆይታ ድረስ ከልብ እናመሰግናለን። ቤታችንን ደመቅ ፏ አድርጉልን። ለቤታችን አዲስ የሚሆናችሁ ቤተሰብ እየሆናችሁ ሰላም፣ ፍቅርና አንድነትን ለሁላችሁም ተመኘን። በያለንበት ፈጣሪ ይጠብቀን።